የግዥ እቅድ በወቅቱ በማያቀርቡ የመንግስት ተቋማት ላይ ተገቢውን የእርምት እርምጃ ሊወሰድ ይገባል ሲል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በወቅቱ በማያቀርቡና የጥራት ችግር ባለባቸው የዕቃ አቅራቢዎች ላይም ጥብቅ ክትትልና ቁጥጥር ቋሚ ኮሚቴው ከ2006 እስከ 2009 በጀት ዓመት ሩብ ዓመት በተከናወነ የክዋኔና የሂሳብ ኦዲት ሪፖርት ላይ ከባለድርሻ አካላት ጋር ውይይት አካሂዷል። የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዙ ዳባ በማዕቀፍ ግዥ ላይ ለታየው የጥራትና ወቅታዊነት ቁልፉ ችግር የሆነብን ተጠቃሚ የመንግስት መስሪያ ቤቶች የግዢ ፍላጎታቸውን በወቅቱ የማያቀርቡ በመሆኑ ነው ብለዋል። ከተጠቃሚ መስሪያ ቤቶች የተገኙ ተሳታፊዎች ደግሞ የአገልግሎት ተቋሙ በአቅራቢዎችና ተጠቃሚ መስሪያ ቤቶች መካከል ሚዛናዊ የንግድ ግንኙነት እንዲኖር ከማድረግ አንጻር ውስንነት ስላለበት ሊስተካከል ይገባል ያሉት የፌዴራል ዋና ኦዲተር ገመቹ ዱቢሶ በበኩላቸው በወቅቱ በማይከፍሉ የመንግስት ተቋማት ኃላፊዎች ላይ ደግሞ የቅጣት እርምጃ በመውሰድ ከኦዲት ጋር የተያያዙ ችግሮችን በወቅቱ መፍታት ያስፈልጋል ሲሉ አሳስበዋል። ቋሚ ኮሚቴው ተጠናክሮ መስራት አለበትም ነው ያሉት። ንብረት ከማስወገድ አንጻር በተለይ በዩኒቨርሲቲዎች ላይ በቅንጅት ሊሰራ እንደሚገባም ተናግሯል። ዘገባው ከሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው ለኢቢሲ የተላከው። በዚሁ ጉዳይ ላይ ተጨማሪ መረጃ የሚሰጡን እንግዳ ጋብዘናል። እንግዳችን ደግሞ ዶክተር ማቴዎስ ኢንሰርሙ ናቸው። ዶክተር ማቴዎስ ኢንሰርሙ በአዲስ አበባ ዩኒቨርሲቲ የማኔጅመንት ተባባሪ ፕሮፌሰር ናቸው። እንኳን ደህና መጡ ዶክተር ማቴዎስ።
እንኳን ደህና ቆዩ።
እንግዲህ በመንግስት ተቋማት ላይ በየጊዜው ኦዲት ተደርጎ ክፍተቶች እንዳሉ ነው በሰፊው የሚነገረው። ከአመት አመት ብዙም ተሻሻለ የሚባል አይነት ነገር አይደለም ያለው። ከዚህ አንጻር የኦዲት ክፍተት ማለት እንደ ባለሙያ ምን ማለት ነው ከሚለው ጽንሰ ሀሳብ እንጀምር።
የኦዲት ክፍተት እንግዲህ የመንግስት የፋይናንስ አዋጅ 648 አለ። እሱን ተከትሎ የፋይናንስ አጠቃቀም መመሪያ አለ። እሱን መመሪያ ተከትሎ የመንግስት መስሪያ ቤቶች ህጉና ደንቡን መመሪያውን ተከትሎ የፋይናንሱን በደንብ ካልተጠቀሙ በዛ መሰረት የሚፈጠሩ ክፍተቶች የኦዲት ግኝት ይባላሉ።
መልካም። እንግዲህ ኦዲት በወቅቱ ባለመደረጉ የተነሳ በመንግስት በጀት ላይ የሚፈጥረው ተጽዕኖ ምን ድረስ ነው የሚለውን ነጥብ ደግሞ እስኪ ፈታ አድርገን እንየው።
እንግዲህ የመንግስት ገንዘብ ለታለመለት ዓላማ ላይውል ይችላል። ህግ ሊጣስ ይችላል። የመንግስት ሀብት ሊባክን ይችላል። በተለይ ከግዢ ጋር የተያዙ አብዛኛው የሀገሪቱ ሀብት የሚውለው ከ60 እስከ 70% በግዢ ላይ ስለሆነ እዚህ አካባቢ ለታለመለት ዓላማ ካልዋለ ያው የመንግስት ሀብት ሊባክን ይችላል ማለት ነው።
ስለዚህ በተለያየ ጊዜ ከኦዲተሮችም አስተያየት ይሰጣል። እንደውም እነዚህ ነገሮች ለማጽዳት ለምሳሌ የውስጥ ኦዲተር አለ። የውስጥ ኦዲተሩ ነገሮችን ካቃለለ በኋላ ደግሞ የውጭ ኦዲተር ደግሞ ገለልተኛ ሆኖ ያያል። ሁለቱ ተናበው የሚሰሩበትም ነገር አለ። ይሄ ሁሉ እርምጃ የሚካሄደው እንግዲህ በአግባቡ ያ ነገር ተግባራዊ እንዲሆን ከማሰብ አንጻር ነውና ግን የተፈለገውን ያህል ርቀት ተሄዷል ወይ ብለው ያምናሉ እርስዎ?
የተፈለገውን ያክል ርቀት ሄደዋል ማለት አይቻልም። ምክንያቱም ያው ኦዲት የሚያደርገው በፋይናንስ ህጉና ህጉ ብቻ ነው። ከፋይናንስ ህጉ ትንሽ ፈቀቅ ካለ ያው ግኝት ይሆናል። ግን አንዳንድ ጉዳዮች ህግ የማይፈታቸው፣ መመሪያ የማይፈታቸው፣ ደንብ የማይፈታቸው ግን ነባራዊ የሆኑ አስተዳደራዊ ጉዳዮች የሚያጋጥሙ ነገሮች አሉ። በዛን ጊዜ አስተዳደራዊ ውሳኔዎች ሊወሰኑ ይችላሉ። ያው ማኔጅመንቱ አስተዳደር ነጻነቱን ተጠቅሞ ሊወስን ይችላል። ያ ውሳኔ ትክክለኛ ውሳኔ ሊሆን ይችላል፣ ግን ህጉን ስለሚጥስ የኦዲት ግኝት ሊሆን ይችላል። በዚህም ታሳቢ በማኔጅመንት ትክክለኛ ውሳኔ ነው ብሎ ሊወስን ይችላል። በኦዲት ደግሞ ግኝት ሆኖ ይወጣል ማለት ነው። እዚህም ክፍተት አለ ማለት ነው።
እዚህ ላይ አስተዳደራዊ እርምጃው ጫና እንዳይፈጥር በተለይ የዘርፉ ባለሙያዎችን ከማብቃት አንጻር ዩኒቨርሲቲዎቻችን ምንድነው የሚጠበቅባቸው? ባለሙያዎችስ በዚህ ደረጃ በብቃት እየሰሩ ናቸው ብሎ መናገር ይቻላል የሚለውን አብረው አያይዘው ቢነግሩኝ።
እንግዲህ አብዛኛው ያው የመንግስት ተቋም የሚመራው ያው በቢሮክራት ነው። ቢሮክራሲን የሚይዙ ባለሙያዎች ማለት ነው። በተለይ ቢሮክራሲን የያዙት ባለሙያዎች ብቃት ከሌላቸው፣ ባለሙያ ካልሆኑ፣ ህጎችን በደንብ ካልተረዱ፣ ደንቦችን፣ መመሪያዎችን በአግባቡ ካላወቁት ያው መፈጸም ይቸገራሉ ማለት ነው። በዛን ጊዜ ስህተት ይፈጠራል፣ አላስፈላጊ ባህሪ ውስጥም ሊገቡ ይችላሉና የመንግስትን ቢሮክራሲ ተቋማት በቢሮክራት መሙላት ማለት ሙያውን በደንብ የሚያውቁና ስራውን ችሎ የሚሰሩ ባለሙያዎችን በዛ መሙላት ነውና ዩኒቨርሲቲዎች በዚህ ላይ ባለሙያዎችን በማሰልጠንና ተቋማት ደግሞ ባለሙያዎችን በትክክለኛ ሙያም በባለሙያ የማሰራቱን ኃላፊነት ቢወጡ የተሻለ ውጤት ሊያስመዘግቡ ይችላሉ የሚል እምነት አለ።
ብዙ ጊዜ በኦዲት ላይ ከሚጠቆሙ ነገሮች ወይም ከሚታዩ ክፍተቶች የግዢ ጉዳይ ነውና ይህንን የግዢ ክፍተትንስ እንዴት ነው የሚያዩት?
የግዢ ጉዳይ በሀገር ደረጃ እንደ ማነቆ ሊትወስዶ የሚወሰድ ነገር ነው። ምክንያቱም ግዢ ማለት የመንግስትን ገንዘብ ይዘ ገበያ ሄደህ ገዝተህ የምትመጣ ነገር አይደለም። ግዢ የራሱ የሆነ ግዢ ስርዓት አለው። ይህ ስርዓት ደግሞ የሚገዛው በህግ ነው። ህጉ ደግሞ 648 649 አዋጅ አለው። የግዢ መመሪያ አለ፣ የደንብ አለ፣ የአፈጻጸም ማኑዋልም አለው። ይሄኛውን ተከትሎ ለመስራት የራሱ የሆነ ጊዜ ሂደት ይፈልጋል። ይሄን ደግሞ በባለሙያ ካልተሰራ አንዳንድ ግዢዎች ባይዘ በጣም ውስብስብና በተለይ የግንባታ ግዢዎች በጣም ውስብስብ 6 ወር አንዳንድ ከአመት በላይም ሊዘሉ ስለሚችሉ እዚህ ላይ በኢትዮጵያ ደረጃ የሚታየው የግዢ ባለሙያ በብቃት ሰልጥኖ certified ሆኖ የግዢውን ስራ ስለማካሄድ ነው።
ዶክተር ማቴዎስ የማኔጅመንት ባለሙያ ከመሆኑ አንጻር በተለይ ብዙ ጊዜ ግዢዎች ወደ ባጀት መዝጊያ አካባቢ ሩጫዎች ይታያሉና ይሄ ደግሞ በአንድም በሌላ መንገድ ከአስተዳደር ላይ ካሉ ሰዎች ጋርም በቀጥታም በተዘዋዋሪ የሚገናኝ ነገር አለና ይህንን ክፍተት ለመሙላት የአስተዳደር ሰዎችና የፋይናንስ ሰዎች እንዴት ተቀናጅተው መስራት አለባቸው የሚለውን እናንሳ።
እሱ የመጀመሪያው step በግዢ እቅድ መመራት የምለው መሰረታዊ እንትኑ ነው። የግዢ ስርዓቱ የሚያስገድደው ግዢ በግዢ እቅድ ለምሳሌ የ2011ን በ2010 የግዢ እቅድ ተዘጋጅቶ በ management ወይ በበላይ አመራር ጸድቆ ለገንዘብ ሚኒስቴር፣ የመንግስት ግዢ ለገንዘብ ሚኒስቴር፣ ለገንዘብና ኢኮኖሚ ትብብር ሚኒስቴር ይላካል፣ ይጸድቃል፣ ተመልሶ ይመጣል። በጀት ከጸደቀ በኋላ ግዢውን revise አድርጎ በዛ መሰረት መሰራት አለበት ነው እንጂ አመቱ መጨረሻ አካባቢ ግዢ መፈጸም በጣም ስህተት ነው። የግዢ እቅድ መስራት ትልቁን በተለይ 90%ቱን የግዢ ችግር
እንደ ምክር ሀሳብም ልንጠቀም እንችላለን ይሄን ሀሳብ።
Exactly ወደ 90%ቱ በግዢ እቅድ መሰረት የግዢውን ችግር መፍታት ይቻላል። ያልታቀዱ ግዢዎች ግን ሊያጋጥሙ ይችላሉ። ለሱም ቢሆን የፕሮፎርማ ግዢ የሚባሉ አሉ። ግን volume ኡን ወይ ደግሞ መጠኑን መቀነስ ማድረግ ይቻላል ማለት ነው።
መልካም።
ያለው የግዢ አዋጅ ሁሉንም ስርዓት የግዢ ስርዓትን ይፈቅዳል።
ዶክተር ማቴዎስ ኢንሰርሞ በአዲስ አበባ ዩኒቨርሲቲ የማኔጅመንት ተባባሪ ፕሮፌሰር፣ ጊዜውን ስለሰጡን ሀሳቡንም ስላካፈሉን በተመልካዮች ስም አመሰግናለሁ።
እኔም አመሰግናለሁ።